ስምህን ጠርቶ ከፍ ከፍ ይላል። እናመሰግናለን። ስለሚያድነው ስምህ ተመስገን። ከፍ ስለሚያደርገው ስምህ ተመስገን። ጌታ ሆይ፣ ክብር፣ ምስጋና፣ አምልኮ፣ ገናንነት ላንተ ይሁን። እንሰግድልሃለን፣ እንሰግድልሃለን፣ እንሰግድልሃለን። እግዚአብሔር፣ እንሰግድልሃለን። ስግደት ይገባሃል። እንሰግድልሃለን፣ እንሰግድልሃለን። እግዚአብሔር፣ እንሰግድልሃለን፣ እንሰግድልሃለን። ቅዱስ፣ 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 ቅዱስ የሰራዊት ጌታ እግዚአብሔር፣ እንሰግድልሃለን። ጌታ ሆይ፣ ስግደታችንን ዝማሬያችንን ስለተቀበልክ እናመሰግንሃለን። ጌታ ሆይ ተመስገን፣ ተመስገን። ሃሌሉያ። እግዚአብሔር ሆይ ተመስገን፣ ተመስገን እግዚአብሔር።
ጸሎታችንን እንቀጥላለን። እግዚአብሔር አምላካችን የተባረከ ይሁን። ሃሌሉያ። ወገኖች፣ ሁላችን በጌታ
ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የዘላለም ጌታ ነው። እግዚአብሔር መልካም ነው። ባለፈው ሳምንት ጊዮን ስብከት ከመጀመሩ በፊት እንደው ምን ይሰማችኋል ነው እንደዚህ አይነት ጥያቄ ስጠይቅ እኔ ደቂቃው በጨመረ ቁጥር ልቤ ትመታለች፣ ወደዚህ ለመውጣት ስል ማለት ነው። ያስፈራል ማለት። እግዚአብሔር ይርዳን፣ የምንሰማውንም የምናገረው። ግልጽ ነው ወገኖች። እግዚአብሔር ምን ይበለን? ይርዳን። እግዚአብሔር በሰማነው ልክ ደግሞ እንድንኖርም ጸጋውን ይስጠን። እግዚአብሔር ስሙ የተባረከ ይሁን። ዛሬ የምንማረውን እግዚአብሔርን ቃል ክፍል እናወጣና ከዛ ጸልየን መንፈስ ቅዱስ ራሱ እንዲያስተምረን እርሱን በመካከላችን በሕይወታችን ጋብዘን ወደ ትምህርታችን እንሄዳለን ማለት ነው። እግዚአብሔር ስሙ ብሩክ ይሁን። የትምህርቴ መነሻ ክፍል የሚሆነው ዛሬ አንደኛ ዜና ምዕራፍ 12 ከቁጥር 32 ጀምሮ ያለውን ሀሳብ እናነብና እስቲ ለእግዚአብሔር ቃል ክብር ብዙ ሰዓት ስለምትቀመጡ ሁላችንም ቆመን ብናነበው ደስ ይለኛል። አንደኛ ዜና ምዕራፍ 12 ከቁጥር 32 ጀምሮ። በጌታ ስም አነበዋለሁ። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸው ነበረ። እደግመዋለሁ። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸው ነበረ። እንደዚሁም ማቴዎስ 16 ከቁጥር 3 ጀምሮ፣ ማቴዎስ 16 ከቁጥር 3 ጀምሮ እናነበዋለን። እግዚአብሔር ስሙ የተባረከ ይሁን። ማቴዎስ 16 ከቁጥር 3 ጀምሮ እንደዚህ ይላል። ማለዳ ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩንም ፊት መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? እንጸልይ። እስቲ እግዚአብሔር ሆይ የቃልህ ፍቺ ያበራል ተብሎ እንደተጻፈ የቃልህ ፍቺ በሕይወቴ ውስጥ እስቲ ያብራ ብለን እንጸልይ። ጌታን እንጠይቀው። ጌታ ሆይ፣ ዛሬ ከአንተ መማር እፈልጋለሁ። መንፈስ ቅዱስ ብቻ እውነተኛ አስተማሪ ነው። የእግዚአብሔርን ቃል፣ የቃሉን ምስጢር ሊገልጥልን፣ ሊያበራልን የሚችለው የእግዚአብሔር መንፈስ ብቻ ነው። ስለዚህም ጌታ ሆይ፣ እቺ ቀን እንዲሁ በከንቱ አትለፍብኝ፣ እባክህን አንቃኝ በሉት እስቲ። ጌታ ሆይ፣ የቱ ጋር እንዳለሁ የቃልህ እውነት ያሳየኝ። ሃሌሉያ፣ ሃሌሉያ። ጌታ ሆይ እርዳን፣ እርዳን። ጌታ ሆይ፣ ድምፅህ ለእኛ ብርቅ አይሁን። አባት ሆይ፣ አንቃን ጌታ ሆይ፣ በኢየሱስ ክርስቶስ። ሃሌሉያ። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ። ወንድሞቻቸውም ሁሉ ይታዘዙላቸው ነበረ። እግዚአብሔር ሆይ፣ ስለዚህ ቃል እናመሰግናለን። በኢየሱስ ክርስቶስ ስም ቃልህን ባርከህ ስጠን። ጌታ ሆይ፣ ቃልህ ለእኛ ምስጢር አይሆን፣ የቃልህ ፍቺ ያብራልን። እግዚአብሔር ሆይ፣ ለሕይወት የሚሆን እንጂ ለፍርድ የማይሆን ቃልህ በኢየሱስ ክርስቶስ ስም አሁን መንፈስ ሆኖ ወደ እያንዳንዳችን እንዲመጣ እንጠይቅሃለን። እግዚአብሔር አባት ሆይ፣ ራሳችንን የምናይበት፣ ራሳችንን የምንመዝንበት፣ የቱ ጋር እንዳለን የሚጠቁመን፣ ዘመናትን አልፎ የሚሄደው ቃልህ፣ ዘመናትን ተሻግሮ ዛሬ ላይ የደረሰው ቃልህ እውነተኛ ማንነታችንን እንዲያሳየን በኢየሱስ ክርስቶስ ስም እርዳን። እግዚአብሔር አባት ሆይ፣ መስማት ብቻ ያልሆነ ለሕይወት የሚሆን ቃል እንዲሆንልንም በኢየሱስ ስም እለምንሃለሁ። ጌታ ሆይ፣ ቅዱሱ መንፈስህ በመካከል ሆኖ እንዲያገለግለን፣ እኔ የምናገረውንም የሚሰሙትንም እግዚአብሔር ሆይ በአንድነት እንድታስተምረን በኢየሱስ ስም እለምንሃለሁ። መሰማማት እንድንችል ጸጋ በመካከል ሆኖ ያገልግለን። እግዚአብሔር አባት ሆይ፣ ከብዙዎች ተሽዬ በዚህ ስፍራ እንዳልቆምኩ አውቃለሁ። ግን አንድ ነገር ደግሞ አውቃለሁ፣ ከሁሉ የምትሻለው አንተ በዚህ ስፍራ ስላለህ፣ ማንም በራሱ የበቃ እንዳይደለም አውቃለሁ። ይልቁኑ በእኛ ያለው አንተ ብቃታችን ስለሆንክ አንተን ታምኜ በዚህ ስፍራ ቆሜያለሁ። በእኔ ድካምና በእኔ አለመታዘዝ ምክንያት ሕዝብህ በዛሬው ማለዳ ሊያገኝ የሚገባውን ነገር ሳያገኝ እንዳይጎድል ጸጋህ በመካከል ሆኖ መተላለፍ የሚገባውን ነገር ማስተላለፍ እንዲችል በኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ፣ ለሕዝብህም የሊዲያን ልቦና ስጣቸው። የሚሰነብት ቃል አድርግልን። ከዚህ ስንወጣ የምንረሳው ሳይሆን ዘመናችንን ሁሉ የምንቃኝበት የቃልህ እውነት ይሁንልን። ጌታ ሆይ፣ ከመደባለቅ ሕይወትም ጠብቀኝ። ስለ ሁሉ እናመሰግንሃለን። በአንጻሩ ደግሞ ጌታ ሆይ፣ ይህንን የማይወድ፣ ቃላትን የሚሰነጥቅ፣ ቁጭ ብሎ የራሱን ርዕስ ሰጥቶ በተለየ መንገድ የሚተረጉም ጠማማ መንፈስ በኢየሱስ ስም የታሰረ ይሁን። ከውጭ ፍላጻን የሚዘረጋ ቢሆን፣ ሐሳባችንን የሚሰርቅ፣ ጥለን ስለመጣነው ነገር እያሰብን ከበረከት እንድንጎድል በተለያየ መንገድ የሚሯሯጥ ክፉ አሁን ሁሉም ባለበት ስፍራ የታሰረ እንዲሆን፣ እንቅስቃሴ እንዳያደርግ በኢየሱስ ስም አዘዘ። በአየሩ ላይ ፍሪዝ እንዲሆኑ በኢየሱስ ስም አዘዘ።
በመካከላቸው የቋንቋ መደባለቅ እንዲሆን በኢየሱስ ስም ይህንን ትእዛዝ አወጣን። ይህንን ብቻ አንልም። በአንተ ሐሳብ ላይ የሚነሳ ሰዋዊ አመለካከት፣ አስተሳሰብ ሳይቀር በኢየሱስ ክርስቶስ ስም በቃልህ እውነት የተማረከ እንዲሆን እንጸልያለን። ጌታ ሆይ እርዳን። በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ዘመኑን ማወቅ ወይም ዘመኑን እንወቅ ወይም ደግሞ የራሳችሁ ርዕስ እንደገባችሁ ኢየሱስ ክርስቶስ የዘላለም ጌታ ነው። በዚህ ባነበብነው ክፍል ላይ የሆነ ነገድ አለ። በዚህ ስፍራ እንደምናየው የይሳኮር ነገዶች አሉ። የይሳኮር ልጆች አሉ። እነዚህ ምኑን የሚያውቁ ይላል? እስቲ በአንድነት በሉት። ዘመኑን ምን የሚሉ? የሚያውቁ። ዋው! ዘመኑን ምን የሚሉ? የሚያውቁ። እስራኤልም ደግሞ ምን የሚለው? የሚገባውን እንዲያደርግ የሚመክሩ። እስራኤል ማድረግ የሚገባውን እንዲያደርግ የሚመክሩ የይሳኮር ሰዎች ነበሩ ነው የሚለው መጽሐፍ ቅዱስ። እንግዲህ ብዙ ዘመናቶች አልፈዋል። ወደፊትም ዘመናቶች ይመጣሉ። አሁንም ያለንበት ዘመን አለ። ስላለፈው ብዙም ሊገደን አይገባም። ስለሚመጣውም እንዲሁ። አሁን ግን ስላለንበት ግድ ይለናል። ምን ማለቱ? ማወቁ። እግዚአብሔር ስሙ የተባረከ ይሁን። እስቲ ለራሳችሁ ጥቂት ጥያቄ ልጠይቃችሁ። ዘመኑን አውቀነዋል ወይ? ምን አይነት ዘመን ነው? ምን አይነት ዘመን ላይ ነው ያለነው? ዘመኑ ምን አይነት ዘመን ነው? በዘመኑ ላይስ ሊሆን የሚገባውን ነገር አውቀናል ወይ? ወይም ደግሞ ዘመኑ የሚጠይቀውን እውቀቱን አለን ወይ? በሌላ ስፍራም የእግዚአብሔር ቃል ዘመኑ በክፋት እንደተያዘ፣ ቀኑ በክፋት እንደተያዘ ምን ይለናል? ይነግረናል። እንግዲህ ይሄ የተስፋ ቃል ያለው ሕዝብ መካከል ዘመኑን የሚያውቁ ሰዎች ያስፈልጋል። ስለ ዘመኑ የሚያውቁ፣ ሹክ የሚሉን፣ ቀጥሎ መሆን አለበት የሚሉ ሰዎች ያስፈልጋሉ። ምን የሞላባቸው ይላል? ጥበብ የሞላባቸው። በዚህ ዘመን ደግሞ ምንድን ነው የሚያስፈልጉት? መንፈስ የሞላባቸው። አሜን አሜን። የሆነ እውቀት የሞላባቸው ሳይሆን ምን የሞላባቸው? መንፈስ የሞላባቸው ስለ ዘመኑ። ምክንያቱም ስለ ዘመኑ ጠንቅቆ የሚያውቅ ማን ስለሆነ? የእግዚአብሔር መንፈስ ስለሆነ። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ዘመኑን የሚያውቅ፣ ሊሆን ያለውን ነገር የሚያውቅ የእግዚአብሔር መንፈስ ስለሆነ፣ በመንፈስ የተሞሉ ዘመኑን የሚያውቁ ሰዎች በእግዚአብሔር ቤት ውስጥ ያስፈልጋሉ። ዘመኑን የሚያውቁ ሰዎች በአንድ ቤተሰብ ውስጥ ያስፈልጋሉ። ዘመኑን የሚያውቁ ሰዎች በአንድ የአገልግሎት ዘርፍ ውስጥ ያስፈልጋሉ። መንፈስ የሞላባቸው በተለያዩ አገልግሎት ዘርፍ ውስጥ ያሉ ሰዎች ምን ይላሉ? ያስፈልጋሉ። ለምን? ምን ማድረግ እንደሚገባቸው ስለመጠቆም ስላለባቸው። ሄሎ፣ እንዴት ነው? አያስፈልጉ? ያስፈልጉናል። እግዚአብሔር ስሙ የተባረከ ይሁን። ምን የሚገርመው እዚህ ስፍራ ላይ ቅድም እንዳየነው እነዚህ የይሳኮር ልጆች ዘመኑን ቀድመው ስለሄዱ፣ ስለ ዘመኑ ጠንቅቀው ስላወቁ፣ እንግዛ ሳይሉ ወንድሞቻቸው ይገዙላቸው ነበር። ወንድሞቻቸው ይታዘዙላቸው ነበር። Hello፣ ግልጽ ነው ወገኖች። ስለ ዘመኑ ጠንቅቀው የሚያውቁ ሰዎች ወይም ደግሞ የእግዚአብሔር መንፈስ የሞላባቸው ሰዎች እንግዛ ሳይሉ በውስጣቸው ያለው የእግዚአብሔር ሐሳብ ወንድሞቻቸው እንዲገዙላቸው ያደርጋል። እግዚአብሔር ስሙ ይባረክ። መንፈሳችሁ መንፈስ አይበርደውም አይደል? እንዴት ነው? ብርድ ኩምትር ብላችኋል። ለቀቅ በሉ። ፊታችሁን ፈካ አድርጉት። ደስ ብሏችሁ ስሙ የእግዚአብሔርን ቃል። ልብንም ያሞቃል የእግዚአብሔር ቃል። እግዚአብሔር ስሙ የተባረከ ይሁን። ስለዚህም እነዚህ ሰዎች በቃ ዘመኑን ቀደም ብለው ሄደዋል። ስለ ዘመኑ ጠንቅቀው የሚያውቁ ነገር አለ። እስቲ እንደ ቤተሰብ፣ እንደ ግለሰብ፣ እንደ ቤተ ክርስቲያን መሪዎች፣ እንደ ቤተ ክርስቲያን የአንድ የአገልግሎት ዘርፍ ዘመኑን አውቀናል ወይ? እንዴት ነው ዘመኑ? እንዴት ነው? ደስ የሚያሰኝ የሚያዝናና ነው ወይ? ደስ ደስ የሚል ነገር የምንሰማበት ሃሌሉያ ብቻ የሚያሰኝ ነው ወይ ብለን ስንጠይቅ አይመስለኝም፣ አይመስለኝም። ይልቁኑ በጣም የሚያስጨንቅ፣ የመጨረሻዎቹ ጊዜያቶች ዘመናቶች በጣም እንደሚያስጨንቁ መጽሐፍ ቅዱስም ቀድሞ ምን ብሎናል? ነግሮናል። ስለዚህም ስለ ዘመኑ ማወቅ በዘመኑ ላይ ምን መደረግ እንዳለበት እንድናውቅ ያደርገናል። እግዚአብሔር ስሙ የተባረከ ይሁን። እንኳን አይደለም ዘመኑ ላይ በአንድ ቀን ውስጥ እንኳን ምን ማድረግ እንዳለብን ብዙዎቻችን እናውቃለን። በምድራዊ ኑሮ ላለን life style አይደል? ማታ ላይ ነው ገና ነገ የምናደርገውን የምናውቀው አይደለም ወይስ ሲነጋ ነው የምናውቀው? እሱንማ እኮ ነገ የምታረጉትን እንደምታውቁት alarm ኦቻችሁ ሁሉ ይመሰክሩባችኋል። በሰዓት በሰዓት ልዩነት ተሞልተው እስቲ አንድ ሶስት alarm ያለ አይጠፋም አለ። ለምን? ነቅተን መንቃት በሚገባን ጊዜ ነቅተን በቀን ውስጥ ማድረግ የሚገባንን ነገር እንድናደርግ aware እንዲያደርጉ ነው። ለዛ ነው አይደል? ስለዚህም በዘመኑ የዘመኑን ማንነት ደግሞ የሚነግረን alarm ሊሆነን የሚችል የእግዚአብሔር ቃል አለ። ስለ ዘመኑ ማንነት የሚነግረን ማነው? የእግዚአብሔር ቃል ነው። ስለዚህም ወደ እግዚአብሔር ቃል በተጠጋን ቁጥር የዘመኑ ምን እንደሆነ የዘመኑን መልክ መለየት ምን አይለንም፣ አይከብደንም ማለት ነው። እግዚአብሔር ስሙ የተባረከ ይሁን። በቅድሙ በዚህ ስፍራ ላይ በማቴዎስ 16:3 ላይ ስናይ ሲነጋ ሰማዩን አይታችሁ ሊዘንብ ነው፣ ሰማዩ ምን ብሏል? አጥላልቷል ትላላችሁ። ዛሬ ብርድ ነው፣ በኋላም ሊዘንብ ይችላል ትላላችሁ። ስለዚህም የቀኑን ሁኔታ አይተን አለባበሳችን ሳይቀር ጫማዎቻችን ሳይቀር ለየት ይላሉ። ከምኑ አኳያ? በቀኑ ላይ ካለው atmosphere አኳያ አይደል? እንግዲህ የቀኑን መልክ እንደዚህ ካወቃችሁ ዘመኑንስ እንዴት ነው መለየት ያቃታችሁ የሚል ጥያቄ የእግዚአብሔር ቃል ያቀርባል። እግዚአብሔር ስሙ የተባረከ ይሁን። የጌታ ቀን በድንገት ትመጣለች አይደል? በድንገት ቀጠሮ ይዞ አይመጣም። በዚህ ቀን ብሎ መጽሐፍ ቅዱስ ስለ ጌታ ምጽአት ከሌባ አመጣጥ ጋር አንድ አድርጎት ይናገራል። ስለ ጌታ መምጣት አይደለም መናገር የፈለኩት፣ ግን ሀሳቤን ስለሚደግፍልኝ ሌባ በየትኛው ክፍል እንደሚመጣ ልመጣ ነው ብሎ አይመጣም አይደል? እየመጣው ነው ብሎ ኮቴ እያሰማ ይመጣል። ብዙ ጊዜ ሌባ ጨለማን ተገን አድርጎ ነው። ጨለማው ባየለ ጊዜ ያችን አጋጣሚ ይጠቀማል። ስለዚህም የቀኑን ሁኔታ አውቃችኋል፣ ስለ ዘመኑ ግን ምን አላላችሁ? አላወቃችሁ። ዛሬ ብሰብካችሁም 1 ሰዓት ተኩል ያክል ነው፣ ታገሱ። በጣም aware ላደርጋችሁ ስለምፈልግ በዚህ ስፍራ ቆሜያለሁ። ብዙዎቻችን የኑሮ style ኣችን ዘመኑ እንዳለቀበት ሳይሆን ገና ዘመኑ እንደጀመረለት ሰው ይመስለኛል። አይደል? ቀኑ እንደመሸ ሳይሆን ገና እንደነጋ አይነት ስሜት ነው ያለን። ምክንያቱም ሊመሽ አካባቢ ያለ ሰው አካሄዱና አሰራሩ ከጠዋቱ ሰውዬ በጣም የተለየ ነው። የምሽት ላይ ከጨለማው ለማምለጥ ወደ ትክክለኛው ሊሰበሰብ ወደ ቤቱ በጣም ይቻኮላል። አይደለም? መኪና ላይም ሲነዳ መንገድ ላይም ፍጥነቱን ጨመር ያደርጋል። ጠዋት ላይ ግን ስለ ቀኑም እያሰበ ዛሬ ምን አደርጋለሁ እያለ ዘና ብሎ ይነዳል። ዘና ብሎ ጊዜውን ያደርጋል። ግን ከሰዓት በኋላ ሰዓቱ እየጨመረ ቁጥር ግን life style ኡ፣ ልቡም፣ አይምሮም፣ ስራውም፣ ሰውነቱ ሁሉ ፍጥነቱን ይጨምራል። ተሳስቻለሁ? ግን አሁን የሚታየው ነገር በእግዚአብሔር ቤትና በቅዱሳን መካከል ይህንን አይመስልም። እኔ ብቻ ነኝ? ስለዚህም ምን እያልኩ ነው? ጊዜው እየመሸ ነው። ምሽት ላይ ነው ያለነው። 11ኛው ሰዓት ላይ ነው ያለነው። መጽሐፍ ቅዱስ በሌላ ስፍራም ሲናገር ምንድን ነው የሚለው? ከእንቅልፍ የምትነቁበት ሰዓት አሁን ምን ብሏል? ደርሷል። በሌላም ስፍራ አንተ የምትተኛ ምን በል? ንቃ። ሞቅ ያለን ይመስለኛል። ግን አንድ እውነት ልንገራችሁ፣ የህይወት ምልልሳችን አሁን የምንኖረው life style ኣችን ገና እንደነጋለት ሰው ይመስለኛል ማለት ይችላል። የመሸበት ሰውማ ነገሮች ሁሉ ይቸኩላሉ፣ ይፈጥናሉ። ነገሩን ሁሉ ጸዳ ጸዳ ብሎ ሻወር የሚወስደውም ታጥቦ በጊዜ ወደ መኝታው መሄድ ይፈልጋል። ወደ እረፍት መሄድ ይፈልጋል። እንዴት ነው? እግዚአብሔር ስሙ የተባረከ ይሁን። ብዙ ጊዜ የለንም እያልኳችሁ፣ አሁን እርስ በርስ የምንናቆርበት ሳይሆን እጅ ለእጅ ተያይዘን ወደ እግዚአብሔር መንግስት የምንገሰግስበት ሰዓት። አሜን። ለዚህ ነው ጌታ ኢየሱስ ክርስቶስ ሁለት ሰዎች ተጣልተው ወደ ዳኛ ሲሄዱ ከመድረሳቸው በፊት ነገራቸውን ካላስተካከሉ ውጤቱ ምን እንደሆነ የታወቀ ነው። ይህንን ምሳሌ ማን የተናገረው? ጌታ ኢየሱስ ክርስቶስ። እግዚአብሔር ስም የተባረከ ይሁን። ስለዚህም ዘመኑን ልናውቅ ይገባል። ዘመኑን እያልኩ እኔ በገባኝ መጠን ሰዓቱ እያለቀ ልክ ወደ ስራ ልትገቡ ስትሉ የቸኮለ ሰው ምግቡን መንገድ ላይ እየበላ የሚይዘውንም ምን እያለ እየሸከፈ ነው የሚሮጠው። እንደዛ የምንሮጥበት ሰዓት ነው እያልኩ ብዙ ጊዜ የለንም። ስለዚህም የእግዚአብሔር ዘመን ዘመኑን የእግዚአብሔር መንፈስ ዘመኑን ሊያሳውቀን ይፈልጋል። እግዚአብሔር ያንቃን።
ስለዚህ ሰሞኑን ስለዚህ ቃል በጣም ሳሰላስል በጣም ልቤ ውስጤ እየፈራ መጣ። ልናገረው ወይስ አልናገረው? እንደዚህ ነገር ማስፈራራት ይመስል ይሆን? ፈርተንም ከተመለስን ጥሩ። ብዙ ዘመን ዘምረን፣ ብዙ ዘመን ሮጠን፣ ብዙ ዘመን ህብረት አድርገን በማለቂያው ሰዓት በሩ ተዘግቷል ቢባል ያሳዝናል አይደል? እነዛ የአስርቱ ቆነጃጅት ታሪክም እንዲሁ ወደ ልቤ መጣ። ሲጀምሩ ሁሉም ዘይት ነበራቸው አይደል? ምንም የሚለያቸው ነገር አልነበረም። ሁሉም አጊጠዋል፣ ሁሉም ለብሰዋል። ግን ልዩነቱ የዘይቱ ጉዳይ ነው። ያለቀበትና የሞላ። ጥሩ እኮ ሄደዋል። እስከ midnight ሊዳረስም ሲል ደርሰዋል እንኳን መምጫው ሰዓት ድረስ ምን ብለዋል? አንዳንድ ጊዜ ምን አይነት ክፉዎች ናቸው፣ ምን አለ በ share ቢያደርጓቸው ሁሉ ያስብላል አይደል? ግን 10ሩ ከሚቀሩ ውጭ መልእክት ያንን በዚህ ቀን እንድንጸልይ ነው የምፈልገው። በጣም ላነቃችሁ እንደ ሰዓቱ እንዳለቀበት ሰው ኖረን እንድናልፍ በጣም aware ላደርጋችሁ ስለምፈልግ ነው። እግዚአብሔር ስሙ የተባረከ ይሁን። ምክንያቱም እንደዛ ሲገባን ነገሮቻችን ሁሉ በጣም ፈጣኖች ይሆናሉ፣ active እንሆናለን። ለምንድን ነው ጊዜውን ማወቅ የሚያስፈልገው? በአንደኛ ደረጃና ይህንን ብቻ እንድትይዙልኝ እፈልጋለሁ። ጌታ ኢየሱስ ክርስቶስ እንደዚህ አለ። እግዚአብሔር ስሙ የተባረከ ይሁን። በዮሐንስ ወንጌል ምዕራፍ 9 ከቁጥር 4 ጀምሮ ክብር ለእግዚአብሔር ነው። ከቁጥር 4 ጀምሮ፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች። ምን? ማንም ሊሰራባት የማይችል ሌሊት ምን ትላለች? ትመጣለች። ዘመኑን ማወቅና በዘመኑ ውስጥ ማድረግ የሚገባንን ነገር ማወቅ ያለብን የሆነች ሰዓት አለች። ማንም ሊሰራባት የማይችል ሌሊት ትመጣለች። ማንም ለአገልግሎት እባክህ የማይባልበት ዘመን ትመጣለች። ማንም እባካችሁ ኑና እንጸልይ እስቲ የማይባልባት ሰዓት ትመጣለች። ማንም ሊሰራባት የማይችልባት ሌሊት ምን ስለምትመጣ ዘመኑን አውቀን ዘመኑ የሚፈልገውን ያንን የህይወት style በዛ life style መመላለስ እንዳለብን መጽሐፍ ቅዱስ። ማንም እስቲ ተሰብስበን አምልኮ ዝማሬ እናጥና የማይባልባት፣ ግልጽ ነው ወገኖች። ማንም 10 ሰዓት ላይ ኑና እስቲ እንጸልይ አብረን የማይባልባት ሰዓት፣ ማንም ኑና እስቲ ተሰብስበን እግዚአብሔር በዘመኑ ያለውን ሐሳብ እናውቅ ዘንድ በጾም በጸሎት እንቆይበት የማይባልበት ሰዓት ይመጣል። ግልጽ ነው ወገኖቼ። ለምንድን ነው የዘመኑን ፊት ማወቅ ያለብን? ይቺ ቀን ስለምትመጣ። አሁን ምቹ ሳለ ጻድቅ በምቹ ጊዜ ምን ይላል? ምን ይላል? ይጸልያል።
አንዳንድ ጊዜ ክብድ ይላል። የልመና ያክል ሁሉ ነገር የልመና ያክል ተለምኖ እኮ ቢሳካ ጥሩ ነው። አንዳንድ ግልጽ ነው ወገኖች። የልመና ያክል እባክህን ጸልይ፣ እባክህን ና ዘምር፣ እባክህን ና የእግዚአብሔርን ቃል ስማ፣ እባክህን እቺ ቀን የማትኖርበት ጊዜ አለች ነው የሚለው መጽሐፍ ቅዱስ። መጽሐፍን እናምነዋለን። ይህ የእግዚአብሔር ቃል ነው አይደል? ይህንን የተናገረው እኮ ጌታ ኢየሱስ ክርስቶስ ነው። ሰዓቲቱ እየቀረበች በሄደች ሰዓት አሁን ቀን ሳለ የላከኝን ምን ፍቃድ ምን ልበል ልፈጽም። የሆነች ሰዓት አለች፣ ሌሊት የምትመጣበት የጨለማ ጊዜ አለች። ማንም ሊሰራባት የማይችልባት ሰዓት ትመጣለች። ወገኖቼ፣ እግዚአብሔር ለአገልግሎት የጠራችሁ፣ እግዚአብሔር በውስጣችሁ ሸክም የሰጣችሁ ሰዎች፣ this is your time። ይህ ነው ጊዜው። በላይ ሄደን የምናገለግለው አገልግሎት የለም። በላይ ሄደን ፈውስ የለም። በላይ ሄዶ ብዙ ጸሎት የለም። ምስጋና ነው ያለው። ግልጽ ነው ወገኖች። ይቺ ሰዓት አስፈሪ ሰዓት ነች። ተስማምተን የምናርቃት አይደለችም። ተስማምተን ደግሞ ትቆይልን የምንላት አይደለችም። ትመጣለች እቺ ቀን። ጌታ በደጅ ነው። ስለዚህም ወገኖቼ እስቲ ለትውልዳችን ምንድን ነው የምናየው? በዘመን ውስጥ ለትውልዳችን ምንድን ነው የምናየው? እንደ ቤተ ክርስቲያን አባላት ምንድን ነው ሸክማችን? ዘመኑን ቀደም ብለን ተናጥቀን በዘመን ውስጥ ያለውን የእግዚአብሔርን ሀሳብ ተረድተን ወደ ትውልዱ እያመጣን ነው ወይ? ይህም አሁን ነው፣ በኋላ የለም። ጊዜው መሽቷል። የእግዚአብሔር ፍቃድ ስትሆን ነገሯ ስትመጣ የቁርጥ ነች። ምንድን ነች? የቁርጥ ነች። ጌታ ኢየሱስ ክርስቶስ ምን አለ? ሰዓቲቱ እየተቃረበች ስትመጣ አባት ሆይ ብትወድስ እቺ ጽዋ ከኔ ምን ትበል? ትለፍ። ግን የእግዚአብሔር ፍቃድ ስለነበረ ልታልፍ አልቻለችም። ግልጽ ነው ወገኖች። እንደውም የሚያበረታ መልአክ ላከለት ነው የሚለው። እቺን ጽዋ ያለ አንተ ማንም ሊጠጣት አይችልም። አንዳንድ ጊዜ ግርም ይለኛል። በእግዚአብሔር ቤት ውስጥ እከሌ ይሰራዋል፣ እከሌ እከሌ እንዲህ የሚባል ነገር አለ። የፉክክር በር ምን ሳይባል ምን ሲባል ሁሉ እከሌ ይዘጋዋል ይልና እከሌ ዝጋው፣ እከሌ ተከፍቶ ያድራል ለሌባ። አሁን እንደዛ ይመስለኛል አይደል? ከኔ ምን ይጠበቃል ሳይሆን ከከሌ ምን ይተወው ስለ ከሌ እና ከአንተ ምን እንደሚጠበቅ ካወቅ በፈረሰው ቅጥር ቆመሃል። ግልጽ ነው ወገኖች። ስለዚህም ለምንድን ነው ዘመኑን ማወቅ የሚገባ? ዘመኖቹ ክፉዎች ስለሆኑ። በሁለተኛ ደረጃ ስለ ዘመኑ ቀድሞ ማወቅ በዘመኑ ላይ የሚሰራውን ክፋት እንድናውቅ ይሆናል። ስለዚህም ስለዛ አወቅን ማለት ብዙዎችን ከክፋት መታደግ እንችላለን ማለት ነው። አሜን። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ስለ ዘመኑ ማወቃችን፣ ስለ ዘመኑ የሚያውቁ ሰዎች አሉ ማለት በቀኑ ላይ አንዳንድ ጊዜ በእግዚአብሔር ቤት ውስጥ እንኳን ቁጭ ብለን ምን አይነት መንፈስ በቤተ ክርስቲያን ውስጥ ቤተ ክርስቲያንን እንደሚያምሳት ራሷ ነው አይደል? እና Normal ይመስለናል፣ ግን normal አይደለም። እያየን ብዙ ጭንገፋዎችን እናያለን። ምንም አይመስለንም። በቃ የግሉ ድካሙ ይመስለናል። አይመስለኝም። ይሄ እኮ እርስ በርስ የምንጠቋቆምበት እንደዚህ ሆነ ብለን የምንሳለቅበት ሳይሆን ወዮ ብለን ደረታችንን የምንደቃበት ነው። የእግዚአብሔር ቤት ሰፊ ነው። አሜን። ጌታ ኢየሱስ ያዘጋጀልን ርስት በጣም ሰፊ ነው፣ ለብዙዎች የሚተርፍ ነው። ግልጽ ነው ወገኖች። ስለዚህም ስለ ዘመኑ አለማወቃችን ብዙዎችን የዘመኑ ክፋት ሲውጣቸው እኛ እንደበረታን እነሱ እንደደከሙ እንቆጥራለን። ነገ እኛን በር ያንኳኳል። አሁን ባለው ይህ በቀሪ መጨረሻ ባለቀችው ሰዓት በተባበረው ቅባት የምንገለጥበት እንጂ ቅባት የምንገፋበት አይደለም። አሜን ወገኖች። ከመድረክ ስወጣ እንጃ ብዙ ዱላ ሳይገጥመኝ አይቀርም። እግዚአብሔር ይመስገን። እግዚአብሔር መልካም። ስለዚህም ስለ ዘመኑ ፊት ማወቅ አለብን። አሁን የምንተኛበት ጊዜ ሳይሆን የምንነቃበት ጊዜ፣ ምን የምንልበት የምንነቃበት ጊዜ። አሁን ከሞቀ እንቅልፋችሁ የምትነቁበት ጊዜ ነው ነው የሚለው መጽሐፍ ቅዱስ። የእንቅልፍ ምልክት ምንድን ነው? የተኛ ሰው ምልክቱ ምን እንደሆነ ታውቃላችሁ? ከጎኑ ምን እንደሚሆን አያውቅም። የተኛ ሰው፣ እንቅልፍ ላይ ያለ ሰው ሲነቃ ከዙሪያ ምንም ሳይኖር ሄዱ ብሎ ወስዶ በቃ እያለ ይዘርፋል፣ ሌባም ይዘርፋል። አንድ የመተኛትን በቃ ሌላኛው የተኛ ሰው እንቅልፍ የተኛ ሰው ምልክቱ የራሱ የሆነውን ነገር እንኳን ሙት ነገር አሳቅፎት ሕያው የሆነ ነገር ከእጁ ሲወስዱ አይገባም። ትዝ ይላችኋል እነዛ ሁለት ሴቶች አንዷ ተኝታበት ምን አለችው ይላል፣ ልጇን ገደለችው እና ሌላኛዋ ስትነቃ ልጇ እንደሞተ ምን አለች? ስለዚህም የሞተ ነገር አሳቀፈቻትና ሕያው የሆነውን ነገር ከእጇ ወሰደ። ዛሬ ብዙ ጊዜ አሁን የታቀፍናቸው ነገሮች ብናያቸው ብዙ ሙት ነገሮች ናቸው፣ የሞቱ ነገሮች ናቸው። የምንቆጥራቸው እንዲህ ብለን የምንላቸው ነገሮች ነገን የማያሻግሩ ወደ እግዚአብሔር መንግስት ስንሄድ አራግፈናቸው የምንሄደው ነገሮች ናቸው። ግልጽ ናቸው ወገኖች፣ ግልጽ ነው እያልኳለሁ። የሞቱ ነገሮች ታቅፈን እንቆጥራለን። ቁጥር በረከት እባክህ እሱ በረከት አይደለም። መጽሐፍ ቅዱስ በረከት የሚላቸው ወደ መረዳት ባለጠግነት ነው። መጽሐፍ ቅዱስ ወደ ምን የምን ጥልቅ የሆነው የእግዚአብሔር ምስጢር ወደ ማወቅ ውስጥ ስትገባ ያኔ እሱ እውነተኛ በረከት ነው። እዚህ ብቻ የሚቀር አይደለም። ኧረ ሃሌሉያ! ያው የእግዚአብሔር ምስጢር የሆነው ክርስቶስን ማወቅ ነው እውነተኛ በረከት። ወደዛ ወደ ጠለቀ ነገር ውስጥ ስንገባ ያ ሕያው የሆነ ነገር ነው። አሜን። እነዚህ የምንቆጥራቸው ነገሮች በምድር ላይ ስንኖር እንደው ተቸግረን የሰው እጅ እንዳናይ እንዳናጉረመርምበት እግዚአብሔር እንደ ምራቂ የሰጠን ዋና ነገር ሆኑብን እንጂ ዋናው ጌታ ነው። ዋናው የጌታ ነው። ዋናው ነገር የእግዚአብሔር ቃል ነው። እግዚአብሔር ስሙ ይባረክ። በእግዚአብሔር ቃል ውስጥ ያሉ እውነተኛ በረከቶች አክሊሎቻችን ሰዎች ናቸው። አሜን። ከሙታን መንደር አምጥተን ወንድምን ካቀፍከው ያቀፍከው ያ ሕያው ነገር እርሱ ነው አብሮ የሚሄደው።
ስህተት ትምህርት ነው እንዴ? እግዚአብሔር ስሙ የተባረከ ይሁን። ስለዚህም ዘመኑ እያለቀ ነው ነው የምላችሁ ወገኖች። እንንቃ። እንደ ሞተ ሰው ሳይሆን፣ እንደሚያንቀላፋ ሳይሆን፣ እንደ ንቁ ሰው። ብዙ ጊዜ የነቃ ሰው ሌሊትና ቀኑ ለእሱ ልዩነት የለውም። ምን ያለ ሰው? የነቃ ሰው በሌሊት የሚሆነው፣ ይሄንን security የምንሰራ ሰዎች በደንብ እናውቀዋለን። ንቁ ነው ሁሌ፣ ስለሚከፈለው ነው የነቃው እሱ ማለት። ከላይ ደግሞ የሚከፈለን ነገር እንዳለ ገብቶ ነቅተን መጠበቅ አለብን። ራሳችንን፣ ቤተክርስቲያንንም፣ ወንድሞቻችን። እንደ እንትና እኔ ወንድሜ ጠባቂ ነኝ እንደ የምንልበት አለ። ያ የውድቀት ምሳሌ ነው። አዎ፣ የወንድሜ ጠባቂ ነኝ። አሜን ወገኖች። ስለዚህም እንንቃ። ነቅተን ቀኗ ሳትመጣብን፣ ቀኗ ሳትነግስብን እንንገስባት። አሜን ወገኖች። እግዚአብሔር ይርዳን። ቀኑን ዘመኑን ማወቃችን ዘመኑን እንድንዋጀው፣ መዋጀት ማለት መግዛት ማለት ነው። መግዛት ማለት ነው። የምንገዛው አንድ ነገር እንኳን የምንገዛው ምን መግዛት እንዳለብን ስናውቅ ነው አይደል? ወይ ዝም ብለን ገበያ ስለሄድን ያለንን ኪሳችን ያለውን ነገር ሁሉ ወይ ደስ ይላል እያለን አንገዛም አይደል? የምንገዛው ምን እንደሚያስፈልገን ስናውቅ። ስለዚህም ዘመኑ ውስጥ ምን እንደጎደለ ካወቅን ዘመኑን መዋጀት፣ ዘመኑን መግዛት የማን ድርሻ ነው? የእኛ ድርሻ ነው። አንዳንድ ጊዜ ብዙ ሰዎችን ኑ ኑ ብለናቸው ካልመጡ የያዛቸው ማሰሩ ይመስለኛል ቀዳሚው ነገር አይደለ? ኃይለኛው ሳይታሰር ምንም የሚበዘበዝ ነገር ስለሌለ። በጣም በዚህ ከሰዓት በኋላ ላነቃችሁ እፈልጋለሁ። ብዙ ጊዜ እንደሌለ ልነግራችሁ እፈልጋለሁ። ወይ ወደ እርሱ እንሄዳለን ወይ እርሱ ይመጣል። ሁልጊዜ በምድር ላይ እንደ ሕያዋን ራሳችንን አንቁጠር ወገኖች። እንደምን? እንደ ነዋሪዎች፣ እንደ ነዋሪዎች፣ እንደ ምድር ዜጎች። መጽሐፍ ቅዱስ ሲናገረን፣ ራሱ ጌታ ኢየሱስ ክርስቶስ ሲናገር የዚህ ዓለም ልጆች ከብርሃን ልጆች ይልቅ ምንድን ናቸው? ልባሞች ናቸው። የየት ልጆች? የሚገርም ነው። እነሱ ዘመኑ እንዳለቀ አውቀው ራሱ ስለ ግሎባል ምናምን ይነግሩናል። ምን እያሉ? ሁሉ ነገር ምድር የምትሰጠውን እየጨረሰች ነው እያሉ ይነግሩናል። መጽሐፍ ቅዱስ ደግሞ የሚነግረን ነገር እኮ ቀደም ብሎ ነበር። ከዚህም የተነሳ ለትውልዳቸው ላለው ሕዝብ ይሄ ነገር አደጋ ላይ ነን እያሉ በተቻላቸው መጠን ያንን ሊያባብስ የሚችለውን ነገር avoid ለማድረግ ሲጥሩ እናያለን። የብርሃን ልጅ ሆኖ ልባም አለመሆን። ጌታ እኮ ሁሉን አዋቂ ነው። አሁን ስናየው የእግዚአብሔር ቃል እውነት ነው። እነርሱ ለሚጠፋው መንግስት ይህን ያህል ከተጉ፣ እኛ ደግሞ ለማይጠፋውና ሕያው ለሆነ ለዘላለም ለሚኖር ለእግዚአብሔር መንግስት more ይጠበቅብናል። እግዚአብሔር ስሙ የተባረከ ይሁን። ይሄ ሲገባን ወገኖች የግል አጀንዳችንን የግል ኢጎአችንን ሁሉ ወደ ጎን ትተን ግድ የሚለን የእግዚአብሔር ሀሳብ ይሆናል። ስለ ዘመኑ ነው የምናስበው። አንድ ማስታወቂያ አለ፣ ድሮ ነው ያየሁት። እየሮጠ ጭቃ ውስጥ ሲገባ በሬ እያባረሩ፣ አሁን ምን ማለት ነው? ማምለጥ ነው።
ለጫማው በኋላ brother አሁን ማምለጥ ነው። ይህ ጭቅጭቁ ምናምኑ ብጥብጡ በኋላ ይታሰብበታል። እግዚአብሔር ትልቅ ነው። ምክንያቱም እነዚህ የስጋ ፍሬዎች ሁሉ ከእኛ ጋር ስለማይገቡ። ባለፈው የእግዚአብሔርን ቃል ስናጠና ለምን የስጋ ፍሬ በጣም ይፈጥናል ከመንፈስ ፍሬ ይልቅ ስንል ለካ ይሄ የስጋው ገና ስንወለድም አብሮን የመጣ nature ነው። የመንፈስ ፍሬ ተዘርቶ ገና ጊዜ ጠብቆ የሚበቅል፣ ስለዚህም ፈጥኖ የሚያመልጠው የትኛው ነው? የስጋው ነው። ስለዚህም ይሄ ስጋውን ማስገዛት መቻል። አንዳንድ ጊዜ ግርም ይለኛል። ትናንትና ከመሪዎች ጋር ስንጸልይ አንድ ነገር እንዲሁ እናወራ ነበረ። ዛሬ ጌታ በዚህ በመካከላችን ቢሆን ምን ሊል ይችላል? ወይም ደግሞ እኔ አሁን በጌታ ቦታ ብሆን፣ እዚህ ቦታ ላይ አሁን ጌታ ቢሰብክ ቢሆን ያንን መልስ ካላገኘን ወይም ደግሞ ከሰዎች ጋር ራሱ ህብረት ስናደርግ okay ጌታ አሁን አብሮኝ ቢሆንና ጌታ ቢሆን እኔ ምንድን ነው የምለው ብለን መልስ ካላገኘን ባንናገር ጥሩ ነው። ዝም ማለት ግልጽ ነው ወገኖች። ጌታ ያች አመንዝራ የተባለችው ሴት መጣች እሱ ጋርና እሺ እኛ ጌታ ብንሆን ምንድን ነው የምንለው? እንዲህ እንዲህ ተገኘባት ተገኘባት፣ ኧረ ቶሎ በሉ እንጂ ውገሯት ነው የምንለው ወይስ ደግሞ ይኸውላችሁ ትልቅ መንፈሳዊ እቺ ሰሞኑን የገባች ነገር ነች። እውነቴን ነው የምላችሁ። ሁል ጊዜ ከሰው ጋር ህብረት ስታደርጉ ቁጭ ብላችሁ okay ጌታ አሁን ከጎኔ እንዳለ ወይም እኔ ብሆን ለዚህ ሰውዬ ከዚህ ሰው ጋር ምንድን ነው የማወራው? ጌታ ማይለው ከሆነ ዝም በል። እንዲህ መሰለ ምናምን ብሎ ስለ እከሌ እርግጠኛ ነኝ ጌታ ያወራል። አብረን ወገኖች የሆነ ነገር ብሎ በፍርድ ቃል ምናምን የሚያሽጎደጉደው እሱ ካልሆነ ጌታ መጣ፣ ጌታ መጣው። እግዚአብሔር ይርዳል። ደግሞ ሁልጊዜ እስከ ዓለም ፍጻሜ ድረስ እሱ ከኛ ጋር ስላለ 100% እርግጠኛ ሆኜ የምነግራችሁ ከዳናችሁ እርሱ ከጎናችሁ አለ። እርሱ ካለ ደግሞ የሚገባውን ክብርና አክብሮት እየሰጠነው አብረነው ብንኖር እድሜያችን ይረዝማል። ምንድን ነው ያልኩት? እድሜያችን ይረዝማል። የምድሩን አልነበረም። እግዚአብሔር ስሙ የተባረከ ይሁን። ከዚህ ካለፍኩ ጥሩ አይሆንም። ጌታ ይባርካችሁ። እኔንም ጌታ ይባርከኝ። አልተለመደም አይደል? እኔንም ሶስት ጊዜ ጌታ ይባርከኝ። እግዚአብሔር ስሙ የተባረከ ይሁን። ጌታ በደጅ ነው ወገኖች። በቃ በዚህ ልብ በዚህ መንፈስ ሆነን ሁል ጊዜ ልንሰራባት የማንችልባት ቀን ስለምትመጣ ዛሬ ቀን ሳለ ልንተጋ ይገባናል። ዛሬ ቀን ሳለ ልንሮጥ ይገባናል። ትልቁ መልእክቴ እንድትይዙልኝ የምፈልገው ነገር ሌላ ምንም አይደለም። ብዙ እቅዶች ሊኖሩን ይችላሉ። እነዛ እቅዶች ሁሉ ጌታ በመንገዳችን ከቆመ ያቆምላቸው። እሺ ዛሬ ጌታ ወደ እርሱ ቢወስደኝ ምን ይዤ በፊቱ ቀርባለሁ? ግልጽ ነው ወገኖች። እግዚአብሔር በእኔ ውስጥ ያለው የዘላለም ሀሳብ ምንድን ነው? ዛሬ ቀን ሳለ እግዚአብሔር ይህንን እድል ሰጥቶን ሳለ ካልሰራን የሆነ ሰዓት አለች። ትዝ ይላችኋል ያ ባለጠጋና አልዓዛር። አልዓዛር በምድር በሚኖሩበት ሰዓት ዕለት ዕለት ከዛ የሚተርፈው ፍርፋሪ እየጠበቀ ውሾች በደጁ ቁስሉን ይልሱ የነበረ ሰው ትዝ ይላችኋል። ምንድን ነው የሆነው? ሁለቱም ሞቱ ነው የሚለው። ወደ ቤትም ሄዱ። ያ በምድር ክፉ ነገርን ይቀበል የነበረው አልዓዛር በአብርሃም እቅፍ እንደገባ መጽሐፍ ቅዱስ ይናገራል። ያ ክፉ ደግሞ ያ ባለጠጋ የነበረ ሰው በሁለቱ መካከል ምንድን እንዳለ ነው የሚነግረን። ትልቅ ገደል አለ። ስለዚህም እዛ ሆኖ አንድ ነገር ነው ያ ሰውዬ ሲመኝ የነበረው። ይቺ ቀን መጥታበታለች ማለት ነው። አሁን እስካሁን የምለው ነገር እባክህ ላከውና የሚል ነገር ለወንድሞቼ ንገራቸው። እንደገና chance አላገኘም መጥቶ ይህንን ድጋሚ ይህንን ለመስማት ድሮ እኮ ሰምቶታል። ግልጽ ነው ወገኖች። አሁን ይህ እድላችሁ፣ ይህ ጊዜያችን ለምን ለእግዚአብሔር ስራ የምንነሳበት፣ ቤቱን ለማቅናት፣ በፈረሰው ቅጥር በኩል ለመቆም፣ እግዚአብሔር በእኛ የሚጠበቀው ትክክለኛውን life የምንለማመድበት፣ እግዚአብሔር ስሙ ይባረክ። ዝም ብሎ አሁን እስከ ዛሬ ድረስ በግምት ኖረን ሊሆን ይችላል። አሁን ግን ዘመኑን አጥርቶ በሚያይ ማንነት እይታ ዘመኑ የሚፈልገው አሁን ልንገራችሁ፣ ብዙ ሰዎችን ዘመኑ ራሱ እንደ ጎርፍ እየወሰዳቸው ያለበት ሰዓት ነው ያለ። እግዚአብሔር ግን ዘመኑን እንድንዋጅ፣ ዘመኑን እንድንገዛ፣ በዘመን ውስጥ ያለው ድቅድቅ ባለ ነገር ውስጥ ብርሃን ሆነን፣ ለብዙዎች ብርሃን ሆነን ሰዎች ወደ ብርሃን የሚመጡበትን መንገድ እንድናመቻች የተጠራን ሰዎች። ስለዚህ በግምት በግርግር ውስጥ ምንም ቆም ብለን እስኪ ዛሬ ይሄ እንደ ጸሎት ርዕስ ይሆናቸው ወገኖች። እግዚአብሔር ይርዳን። ስለዚህ አሁን ተውት፣ ሌላው ግርግሩ ምናምን፣ እኔና ጌታዬ እስቲ አሁን ጌታ በሕይወቴ ምንድን ነው የምትፈልገው? ማታገለግሉ ሰዎች አገልግሉ። መክሊት እንደተሰጣችሁ 100% እርግጠኛ ነኝ። ቆፍራችሁ ቀብራችሁ ሊሆን ይችላል፣ ወይ ደግሞ ቆይ እስቲ ምናምን ትሏ የሆነ እንትን እያሏችሁ ሊሆን ይችላል። ግን የሰጣችሁ ይጠይቃችኋል። ግልጽ ነው ወገኖች። ትንሽ ትንሽ የሚሸርፉም ሰዎች ባለመሰጠት የምታገለግሉ ተሰጡና አገልግሉ። ይህ ጊዜያችሁ ነው። ጊዜው ካለፈባችሁ አለፈባችሁ። ግልጽ ነው። በቃ ወይኔ ያቺ ዘመን በቃ እንደ ትዝታ ከምታወራው አሁን this is your time፣ ይህ ጊዜ ነው። ልባችሁን አነሳሱ። እሱን ለማገልገል አንድና አንድ ነገር በቂ ነው። የባለፈውን ሳምንት ማሰብ፣ የባለፈውን ሳምንት ትምህርት ማሰብ ብቻውን በቂ ነው። እግዚአብሔር ፍቅር ነው። ከፍቅሩ ተነስተን ለእሱ ተሰጥቶ መኖር አይከብድም። ሕይወት በክርስቶስ ኢየሱስ ቀሎልናል። አሜን ወገኖች፣ ተነስተን ጸልይ።